ተመልከቱ ይህንን። ሰሞኑንም በአሜሪካ ላይ ያያችሁት እንደዚህ አይነት ድንገተኛ አደጋ በህይወታችሁ ላይ ወይም እናንተ ባላችሁበት ሰፈር ላይ ከመጣ በሰው እጅ የተቀረጸውን ምስል የመላእክትን የቅዱሳንን እቤታችሁ አስቀምጡ፣ እንዲህ ካልሆነ አደጋ ውስጥ ናችሁ እየተባለን ነው። Copy link share ማድረጋችሁንም እንዳትረሱ። ተከታተሉ።
ለፈጣሪና ለቅዱሳን ምስል ሲቀረጽ ጣዖት ነው ለሚሉ ሰዎች እንዲደርስ copy link አድርጉልኝ። በማርያም አንድ አይተን እንመለስ።
በሎስ አንጀለስ የኢየሱስ ክርስቶስና የድንግል ማርያም ሐውልት ያለበት ቦታ ላይ የሚገኘው መኖሪያ ቤት ከአደጋው መትረፉ አነጋጋሪ ሆነዋል። የምትመለከቷት የሲቢኤስ ኒውስ ጋዜጠኛም ይመስለኛል እነዚህ ሐውልቶች መኖሪያ ቤቱን ጠብቀውታል ስትል ተናግራለች።
እኔ እኮ ግርም የሚለኝ ይህንን ራሱ እያዩ የማያምኑት ነገር።
የሆነ ልምድ ከባድ ነው። የለመዳችሁት ነገር አይለቃችሁም። ከባድ ነው ልምድ። ምክንያቱም በመጽሐፍ ቅዱስ ላይ የተጨመሩ ትናንሽ መጽሐፍቶችን አንብባችሁ ከለመዳችሁ፣ የሆነ የሆነ ሰው የሚያወራውን ተረት እየተማራችሁ ካደጋችሁ፣ በመጨረሻው በሚዲያም ሆነ በሆነ ቦታ ብቻ ሰዎች ያውሩ አፈታሪክም ይሁን ምንም ካወሩ መቀበልና መተግበር ነው። ሌላ አማራጭ የለም። በመጽሐፍ ቅዱስ ላይ ሌላውን መጨመር ለምዳላ። መጽሐፍ ቅዱስ ብቻ ማመን አልፈልግም ብላላ። ይሄ እኮ ነው ችግሩ። ይህንን እያያችሁ አታምኑማ። ኧረ እባክህ አሜሪካ ላይ ይሄ ቤት ተረፈ ብለን እኛም አሁን ከዚህ በኋላ የቅዱሳንንና የመላእክትን በሰው እጅ የተቀረጸውን አምጥተን በበራችን ላይ ቁጭ እናርግና ስንወጣም ስንገባም አንተ ጠብቅ ብለን እናስቀምጥ። አደጋ ድንገት ሊመጣ ይችላል። አንተ ካለ ችግር የለም እያልን አምነን እንቀመጥ። አይገርምም? እንኳን እዛ ሩቅ አገር አይደለም አይኔ እያየ እዚህ ቢሆን ራሱ እኔ ከመጽሐፍ ቅዱስ ውጭ አላምንም። መጽሐፍ ስናገር ዘዳግም ምዕራፍ 4 ቁጥር 16 ላይ የምናገረውን ነገር አላየውም ብላችሁ እለፉ ነው የምትለው። እዛ ለመላእክት ለቅዱሳን በሰው በምንም የተቀረጸው ምስል ላይ አትስገድ ይላል። ይሄ በመጽሐፍ ቅዱስ የተጻፈ ነው። ስለዚህ እኛ ደግሞ በተግባር ያየነውን እንመንና ሰርተን እናስቀምጥ ነው። አንተም ብትለው ተደራድሬ ከገበያ የገዛሁትን አይ 50 አርግ ኧረ 10 100 ይሁን ብዬ የገዛሁትን ያድነኛል ብዬ ቤቴ ላስቀምጥ በር ላይ። ሁል ጊዜ የሚጠብቀንም የሚጋርደንም የተቀረጸው ምስል ሳይሆን የሚኖር ዘላለማዊ አልፋና ኦሜጋ የሆነው እግዚአብሔር ነው። ምክንያቱም በእጃችን ላይ ያለው መጽሐፍ ውሸት የለም፣ እውነት ነው። በእሱ አምነናል። እሱ ላይ መጨመር ከስር ታኮ አንችልም። ምክንያቱም ከተጻፈው አናልፍም። መሸሸጊያ ዋሻችን ኢየሱስ፣ የህይወት መከታችን ኢየሱስ። እኛውስ በሰው የተሰራ እኛን የሚጠብቅ ነገር የለም። ሁሉ ነገራችን የእኛ የተያዘው በእግዚአብሔር ነው። እሱን አምነን አምልጠናል። ኢየሱስ ብቻውን ያድናል። ከሱ ውጭ መንገድ የለም። እውነትና ህይወት መንገድ ኢየሱስ ነው። ኢየሱስ ያድናል። ይህንን ቪዲዮ copy link share ማድረጋችሁ እንዳትረሱ።
ጌታ ኢየሱስ በመስቀል ላይ የተቸነከረባቸው አምስቱ ሚስማሮች ስም ሳዶር የመጀመሪያው፣ ሁለተኛው አላዶር፣ ሶስተኛው ዳናት፣ አራተኛው አዴራ፣ አምስተኛው ሮዳስ። አምስተኛው ስም ሮዳስ የሱ ስም ነው። ሚስማር ነው አትለኝም? አንደኛው ነው በቃ ሚስማር ነው ማለት ነው። ሚስማር። እነዚህ ስሞች በድርሳነ ሚካኤል ላይ ጸጸጸ እያለ የሚጽፍ ይሄ የማይታወቁ ህቡ ስሞች የሚባሉ አሉ። ከነሱ ጋር ተቀላቅሎ በጥንቆላው ዓለም ለዚህ ለመስተፋቅር፣ ለመስተዋድድ፣ ለአቃቤ ርዕስ፣ ለአፍዝ አደንግዝ የሚሰሩ በዚህ በቆሎ ትምህርት ቤቱ ሲያልፉ የሚጠነቁሉባቸውን የጥንቆላ መጻሕፍት ውስጥ ይሄ ሳይገባበት የሚሰራ አስማት የለም። እኔ በትክክል የደረስኩበትን ነው የምነግራችሁ። በዛው ህይወት ውስጥ ካለፉ ሰዎች የሰማሁትን ጭምር የህይወት ምስክርነት ጭምር ነው የምነግራችሁ። ጌታ ምስክር ነው። እነዚህ ስሞች ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የሚሉት ስሞች ሳይጠሩ ጥንቆላ የሚባል አይሰራም። እንዲህ አይነት ስም ለልጆቻችሁ የሰጣችሁም ሰዎች በዚህ አጋጣሚ ስሙ። መጽሐፍ ቅዱስ ላይ የሌለ፣ የሮማውያን ታሪክ ላይ የሌለ፣ በዕብራይስጥ አትለው፣ በላቲን አትለው፣ እነዚህ ህቡ ነገሮች ድብቅና mysterious የሆኑ ስያሜዎች ከየት መጥተው ነው ኢትዮጵያ ውስጥ የገቡትና ስም እየሆኑ እያገለገሉ ያሉት? ከየት መጣ? ሲጀመር አምስት ሚስማር እሱ ቆጥሮ ስም ያወጣላቸው እሱ ነው ወይስ እነሱ ናቸው? እኔ የምለው ከሰቀሉት ውስጥ አንዱ እሱ ነው ወይ?
ደግሞስ ክርስቶስ በአምስት ሚስማር ነው የተመታው የሚሉት ምን አይነት ትርክት ነው? በአምስት ሚስማር ነው እንዴ? ቆጥረዋል ወይ? የኦርቶዶክስ እኮ ጉድ እኮ አንተ ብንናገረው እኮ አያልቅም እኮ፣ ጌታ ምስክሬ ነው። ብንናገረው እኮ አያልቅም። ይሄ አሁን የስቅለት ሰሞን ይሄ ፋሲካ ጾም የሚባለው ተጾሞ 5 ቀናት አሉ ህማማት የሚባሉ። በህማማት ከሚተረከው ትርክት አንዱ ይሄ ነው። ይሄ የቤተክርስቲያኗ መጽሐፍ ላይ ያለ ነገር ነው የምነግርህ። የጥንቆላ ድብቅ ስሞች ናቸው። መጽሐፍ ቅዱስ ላይ ስትፈልግ የማቴዎስ ወንጌል ምዕራፍ 27፣ የማርቆስ ወንጌል፣ የዮሐንስ ወንጌል፣ የሉቃስ ወንጌል ስለ ክርስቶስ መከራ የጻፉልን ሐዋርያት እነሱ መጽሐፍ ውስጥ አምስቱ ቅንዋት የሚል የለም። የሚገርማችሁ በጣም የሚዘገንናችሁ አንዱ ሚስማር ደረቱን መጥቶታል ነው የሚሉት። ዘግናኞች እንደሆኑ የምታውቁት በዚህ ነው። ደረቱ በሚስማር ተመቷል ይልሃል የኦርቶዶክስ መጽሐፍ። መጽሐፍ ቅዱስ ላይ አለ የለም። እጆቹንና እግሮቹን ነው ቸነከሩ የሚለው። አያችሁ። ስለዚህ ስያሜው ራሱ የዚህ ሰው ስያሜ የዚህ ይሄ ሮዳስ የሚለው እንዴት አይነት ከጥንቆላው ዓለም ጋር የተሰፋ እንደሆነ ልነግራችሁ ፈልጌ ነው። ቀልድ አይደለም የምናገረው፣ evidence ያለው ጉዳይ ነው። የጋበዘው ሰው ከዚህ በፊት ማዕበል ይባላል ስሙ። እኔ እኮ በጣም ነው የሚገርመኝ። ወይ ጉድ! ማዕበል የሚባል ሰውዬ ጋብዞልህ ይሄ ባላገሩ ቴሌቪዥን ላይ ቀርበው የሚበሩ አሉ፣ ደመና ዝናብ የሚያዘንቡ ጠንቋዮች ደብተሮች አሉ ይልሃል። ይህንን የረከሰውን ከመናፍስቱ ዓለም ጋር ተቆራኝተው ነፍሳቸውን ሽጠው የሚሰሩትን ይህን የረከሰ የጥንቆላ አሰራር እሱን እንደ ዕውቀት አድርገው ነው የሚናገሩት። ጃማይካ ላይ ዝናብ ያዘነበው አንድ ደብተራ ነው ብለው የኃይለ ሥላሴን ታሪክ ጭምር ተነጋግሮ በእንትን በፕላን ደመና ወደ ጃማይካ እንዲሄድ አድርጎ እዛ ዘነበ ይልሃል። ጋሽ ዘነበ፣ መምሬ ዘነበ። ይሄ ነው ማንነታቸው። እንዲህ ነው፣ እንዲህ ነው። Okay። ስለዚህ መልስ ሰጪው ይሄ ሰው ነው ማለት ነው። Okay፣ አሁን እንስማው።
ወናሁ ትመውት በሕማመ ብድብድ በእኩይ ሞት የሚለውን የግዕዝ ቃል ለመተርጎም በቂ የግዕዝ እውቀት ያስፈልጋል። ግዕዝ በመዝገበ ቃላት ታይቶ እንኳን የሚተረጎም ነገር አይደለም፣ የራሱ አገባብ ባህሪ ስላለው። እነሱ ምን አሉ ታዲያ? ብድብድ የሚለውን ቃል ተቅማጥ ወደሚል በመተርጎም ለመሳለቅ፣ በሕማም ለማፌዝ ሲሞክሩ ይታያሉ። ብድብድ የሚለው ቃል ፍቺው ምንድን ነው?
በጣም አመሰግናለሁ። እንደውም ሊሰመርበት የሚገባው ይሄ ይመስለኛል። ምክንያቱም በየ social media ው በየማህበራዊ ድረገጽ የምናየው ለማፌዝ፣ በህማም በሞት ለማፌዝ መሞከር ነው። ይሄ ክርስቲያናዊ ነው። ለማንኛውም እንዳሉት ቃሉን በዝርዝር እንየው።
Okay፣ እያቆምኩኝ ነው የምናገረው። ለማፌዝ ነው የሚለው። አንተ ስታፌዝ ስትጽፈው ህማመ ብድብድም በለው ተቅማጥም በለው፣ እናንተ ስትጽፉና pulpit ላይ ይህንን ዘርግታችሁ ስታነቡ ስታፌዙ ነበር ማለት ነው። እያፌዛችሁ ነው አይደለ? So እኔ አውጥቼ ስናገረው ወይም somebody አውጥቶ ሲናገረው ማፌዝ የሚለውን ቃል እንዴት ተጠቀምከው? በደንብ እንደምትሰማኝ አውቃለሁ። ቁጭ ብለህ ስማ። በቃ በተቅማጥ ይዳናል ብለህ ስታስተምር እያፌዝክ አልነበረም ወይ? ታዲያ ለዚህ መልስ ሲሰጥና ስናጋልጠው እርቃኑን ስናስቀረው ለምን ቆረቆረ? አሁን መልስ ይዞ ለመውጣት እንዴት ደፈራችሁ ግን? በእውነት ለዚህ መልስ ይዞ እኔ አያደርጉትም ብዬ ነበር ያሰብኩት። አንተ እየቀለድክ ህዝብ ላይ እንድትኖር የፈቀደልህ፣ እኛ አንተ በቀለድከው ቀልድ ላይ እንዳንቀልድ የሚከለክለን ምንድነው ነው ጥያቄ። ለማፌዝ ኢ ክርስቲያናዊ፣ ኧረ እባክህ ክርስቲያን የሚለውን ስያሜ ለመጠቀም እንኳን የሚያስችል አቋም ላይ አይደለም ያላችሁት በምንም ታምር። የክርስቶስ መስቀል ከተክለ ሃይማኖት ተቅማጥ ጋር የተነጻጸረበት መጽሐፍ ታቅፈ ቁጭ ብለህ ክርስቲያን ነኝ ማለት አትችልም። You are not Christian በምንም ታምር። ለዚህ ነው ህዝባችን እንዲያመልጥ እየተናገርን ያለን። Okay።